አውቃለው ነክቼ የእርግብ ላባ ስሱን፣ ግን እንዳንቺ ገላን እንጃ መለስለሱን።
እንጃ ለአዲስ ግን የምር ነክተሃል።
እርግብ እርግብ ያልነካ
አለ አስተዳደግ። ግን የልጅቷ ገላ ምን ያህል ቢለሰልስ ነው? ከዛ ሁሉ ይለሰልሳል ማለት ነው። ማን ነው የጻፈው?
ናቲ፣ በጣም ጀግና ጸሐፊ ናትናኤል ግርማቸው፣ በጣም ጎበዝ።
እንደውም እያየው ነበር። እስኪ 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 እጅን እስኪ ከክሊፑ የተረፈ ነው አይደለ?
በለው እኔ ያው እወደዋለሁ በጣም።
ዲስኮ ሰዓት በስንት ጊዜ ያየሁት።
የቆየች ነች።
በዚህ ነው የምትጠቀመው ወይንስ ለሙዚቃው ሲባል የተደረገ?
አይ ደስ ይለኛል፣ በዚህም እጠቀማለሁ። ግን በጣም አንድ ጓደኛዬ ነው ብዙዎቹ እሱ ያሉት እና በቃ ልክ እንደዚህ ስራ ሲኖረኝ የሆነ የተለየ ነገር ሲሆን የሆነ ልክ እንደዚህ አይነት stage ወይ ደግሞ ወጣ ያለ ሙዚቃዎች oldies ነገር ከተጫወተ እንደዚህ አይነት ነገር ባረግ ደስ ይለኛል።
አቀንቃኙና አቀናባሪውን ጋበዝ አድርገናል። ለአዲስና ለሚኪ ጃኖ አቀባበል እንዴት ነው? ሰላም ነው ወይ?
አለን።
እንዴት ናችሁ?
ይመስገን።
እንጃ እንዳትለኛው አሪፍ በቃ ቃል እንደ ፈሊጥ ሁሉ እንጃ የሚል ከፍ ያለ ስራ ነው። ደስ ይላል።
እግዚአብሔር ይመስገን።
ብዙዎች ግን የነበረ ስራ ካሁን በፊት በሚኒሊክ ስለመጣ የነበረ ስራ የመሰላቸው አሉ። ወጥ የሆነ አዲስ ፈጠራ ነው አይደለ? አዲስ አይደለ?
በትክክል አዎ። ዜማው እሱ ቤን የሰራችው እሱ ባለው ይታየው፣ ግጥሙን ናቲ፣
ቅንብር ደግሞ እያየኋቸው ነው እዛ ጋር።
ቅንብር አዎ፣ ቅንብር ሚኪ ነው የሰራው።
አይ ለማጀብ የመጣውን ጦር እያየሁ
ጥሩ ነው።
ጓደኞቻችን።
ጓደኞቻችን።
በቃ ያሬድ ሙዚቃ ቤት አይነት ስሜት እዛ ያለው ሁሉም ነገር አለ ይመስለኛል። ቆየት ያለ አሁን እያየሁት ነበር እንጃ ደስ ይላል። አለባበሳችሁ ምናምን የሆነ አንድ ዘመን ያሳያል። እንዲህ አይነት ካሁን በፊት የነበረው ህይወት ያ ያለፈው ዘመን እሱን የመናፈቅ ነገር አለ ውስጥ፣ ያ ዘመን ጥሩ ነው ብለህ ታስባለህ?
አዎ፣ በትክክሉ በጣም መናፈቅ አይደለም፣ እወደዋለሁ፣ በጣም ደስ ይለኛል። ግን ልክ አጋጣሚ ሆኖ ከምትሰራው ሙዚቃ ጋር ሙዚቃውን ይዘህላቸው ቪዲዮ ለሚሰራ ሰው ስትወስድ visualize ሲያደርገው እሱ የሚያስበውን ነገር ነው፣ ዳይሬክተሩ የሚያስበውን ነገር ነው የምትሰራው። ይሄ more ሀሳቡ ዳይሬክተሩ ነው። በጣም ደስተኛ ነበርኩ በዚህ ስራ ላይ። እሱ የሚፈልጋቸውን ነገሮች እንኳን ከኛ ከሚጠይቀው ነገር እኔንም ራሱ እንዳልሳቀቅ ከራሱም የሚያወጣቸው ራሱ ነገሮች አሉ። ማለት እንደሚፈልገው እንድንሆንለት ፈልጓል። እግዚአብሔር ይመስገን ለእኛ ለእኔ በጣም ጥሩ ስኬት ነው። ደስተኛ ነኝ።
እንጃ በጣም እውነቱን ለመናገር እንደገና ለመስክር የተዋጣ ስራ ነው። እናንተ ሳልወደዳችሁትም እንጃ። የህዝቡ አቀባበል እንዴት ነው? ምን አይነት አስተያየቶችን ሰ
እግዚአብሔር ይመስገን ቆንጆ ነው በጣም። እንግዲህ እኛ ሰጥተናል፣ አስተያየት ደግሞ ከህዝቡ ነው። ቆንጆ ነው፣ ጥሩ ነው የምሰማው።
አልበም እየሰራህ ነው አይደለም?
አዎ እየሰራ ነው።
አልቋል? ስንት percent?
በ percent እንኳን እንደዚህ በትክክል ላውቀው አልችልም፣ ግን በቃ እየሰራ ነው ብቻ አብረን።
ያው መጠግራር ያለ ነው እንግዲህ።
ሚኪ የራሴ አልበም ብሎ ነግሮ ነበር ከአንድ ከሁለት ዓመት በፊትና የእናንተን አልበም እየሰራ
የኔን freeze አደረኩት ስንት ጊዜው።
ያንተ መስራት
አይ እየሰራሁኝ ነው፣ ግን ያው እንግዲህ slow process ነው። በጣም ቀስ እያልኩ ነው የምሰራው። ምክንያቱም ያው አለቆች ስላሉ
አዎ ስላሉ በጎን በኩል ይገባሉ። እነሱን ማስተናገድ ግድ ይላል።
ተደብቀ ካልሰራ ያው ነው።
አዎ፣ ግን እጠብቀዋለሁ
እየመጣ ነው።
ምክንያቱም ዝም አንድ አባባል ለራስ ሲቆርሱ የሚለው አባባል እንዴት ነው አንተ ጋር ይሰራል?
እኔ እንጃ እሱን ልጠይቀው እስቲ። ሙዚቀኛ ስለሆነ፣ drummer ም ስለሆነ፣ keyboardist ስለሆነ፣ ሙዚቀኛ ስለሆነ እንዴት ነው ለራስ
ለራስ ሲቆርሱ በሚለው አልበሙ ላይ የሚያዳላ ይመስልሃል? ለራሱ
ስንሰማው ይሻላል እንጂ።
ምን ያህል percent?
ልክ እንደሱ ነው። በ percent ደረጃ ማስቀመጥ አልፈልግም። ምክንያቱም በየጊዜው ነገሮችን ትቀያይራል። አንዴ ትጀምራለህ፣ የሆነ ነገር ትነሳና አይ ይሄ ነገር direction ኑ ጥሩ አይደለም ብለህ ትተዋለህ። እንደዚህ ስላለ
ዘፈን ግን ሲቆይ ጆሮ ላይ ያረጃል እየሰራኸው?
ቅንብር ያረጃል።
ዜማና ግጥም አይመስለኝም።
መታደስ አለበት አይደል?
ይመስለኛል በየጊዜው check መደረግ አለበት።
ምክንያቱም የምወዳቸው ዘፋኞች ይህን ዘፈን እኔ ጋር መጥቶ እኮ በቃ ሰምቼው ሰምቼው ሰርተውት ማለት ነው፣ ስሰማው ስሰማው ጆሮዬ ላይ አረጀና ተውኩት ይላሉና አንዳንዴ ዘፈን
ግጥምና ዜማ ያው ሀሳብ ስለሆነ፣ more of emotion ስለሆነ፣ እንደዚህ አይነት ነገሮች ስሜትን ምናምን ሁሉም ሰው ጋር ስላለ እኛ ብቻ ሳይሆን ከኛ በኋላም ከኛ በፊትም የነበሩትም የተሰማቸው ነገር ነው። የዘፈን ሀሳብና ስሜት እንትን አይልም። ቅንብር ግን ትመታለች፣ ትመታለች።
መፖለሽ።
ግዴታ።
እስኪ እንጃ በጣም ተወዷል። እንደውም ቲክቶክ ላይ ብዙ ሰዎች ሲሰሩበት አይተኸው?
አዎ፣ የተወሰነው።
ተወሰኑ አይተሃል። ያላየኸው ግን ምናልባት ሊሆን ይችላል። ቀለል ያለና ፈገግ የሚያስብል ግን አንድ ፕሮዲውሰር ሶፎንያስ ፈልጎ አግኝቷል። እኔው እንዴ ይሄን ካላየው እስኪ።
እስቲ።
ምግብ ልመገብ ከሳሁኝ ይኸው ስወዛገብ፣ አፌም ተጣበቀ ወዛሙ ከንፈሬም ደረቀ። ወይ ነብሮ ወይ ሻኛ ብቻ ነው ምበላው ስተኛ። ታክሚያ ለው ስንቴ ምነካ ወይኔ appetite ኤ፣ ከ3 ኪሎ በላይ የማልበላውን ይዘጋኛል ስቀምስ ሁለት ተኩሏን። ኧረ እኔስ ተሳቀቅኩ አልበላሁ ሰርቄ፣ በ3 ኪሎ ስጋ እንዲህ መጨነቄ።
እንጃ።
ከባድ creative ነው።
ዘፈንን በጣም ስትወደው ግጥሙን ቀይረህ እንደዚህ ሰዎች ውስጥ እንደገባ የሚያሳይ ነው።
አዎ፣ በጣም በጣም ይሄ ከባድ ነው።
ብዙዎች ቲክቶክ ላይ ሲሰሩበት ስላየው ነው። የጥሩ ነገር መመዘኛው እሱ ይመስለኛል። ግጥሞችን ይቀይራሉ ወይ ደግሞ በዛ የተለያዩ ቪዲዮችን ይሰራሉ እና አይታችኋል ብዬ አስባለሁ።
አዎ፣ የተወሰኑትን አይቻቸዋለሁ። አዎ፣ ይደርሳል።
ይሄ ግን በጣም ኮሜዲ ነው።
ይሄ በጣም ቆንጆ ነው። እንደዚህ ግጥሙ ተቀይሮ አልሰማሁም። ግጥሙ ተቀይሮ አልሰማሁም፣ አላየሁም።
ይሄ እንደ አዲስ ነው የሰራው።
ደስ ይላል በጣም።
ምናልባት ወደ አዲስ ስመጣ ካሁን በፊት ዱባይ ነበርክ።
አዎ።
ዱባይ የሄደው አዲስና አዲስ አበባ ያለው አዲስ እንዴት ነው? ምክንያቱም አንዳንዶች ዱባይ ላይ ተቀይረህ ነው የመጣው ይላሉ። በአዘፋፈን ለየት ያለ የወሰድከው ኮርስ አለ?
አይ፣ ኮርስ ሳይሆን በጣም ጊዜ ነበረኝ እዛ፣ በጣም ጊዜ ያለኝና በደንብ በዚህ አጋጣሚ በጣም ማመሰግነው ፍሬው ይባላል። ድንገት አንተም ታውቀው ይሆናል ክለቡን፣ ጃንግል ክለብ። በጣም በቃ ነፃ አድርጎልኛል። የምፈልጋቸውን ነገሮች በጣም በደንብ እንዳገኝ፣ ሙዚቃዎቹን በደንብ እንዳጠና ቦታውን በጣም ነፃ አድርጎልኝ ነበር። ክለቡን በደንብ ከሰዓት እየገባው አጠናለሁ። ከዛ ውጪ በጣም ሀሳቦች ስላሉት ወደ እነዚህ ነገሮች በደንብ ተስቤ እንድመጣ፣ አዘፋፈን እንዲቀይር፣ እንድሰማቸው የሚፈልገው ሙዚቃዎች I think የሱ በጣም ጫና ይመስለኛል የፍሬውም እና በቃ ያ ነው በጣም ተለውጬ ልክ አሁን እዚህ ስሄድና ስመጣ በጣም እውነት ነው ለውጥ አለው።
እንደዛ ሲባል ስለሰማሁ ነው። ከጀርባ የሚወራው ነገር ልንገር ብዬ።
በጣም በደንብ በ energy መዝፈን በቃ እሱን በደንብ ፍሬውና እዛ የነበሩ ሙዚቀኞችም በጣም በጣም በቃ አስተዋጽኦ ነበራቸው በጣም።
ስለዚህ እንደዚህ አሪፍ ሙዚቀኛ ለማድረግ እንግዲህ ከእያንዳንዱ ለስኬት ከሚበቃ ሰው ጀርባ በተለያየ አጋጣሚና ስሜት ውስጥ ሆነው የራሳቸውን አስተዋጽኦ የሚያደርጉ ሰዎች አሉ። አንዱ ፍሬው ነው ማለት ነው።
በጣም።
ለፍሬው ባለፈው ሳምንት ድርብ ወርቅ ሰይፉ እዚህ እንግዳ ነበረች እና በሚቀጥለው ሳምንት አዲስ ለገሰ እንጃን ያቀርባል ስላት፣ እንዴ የሚገርምህ ልደቱን በተመለከተ ለየት ያለ ነገር አድርገን ነበረ፣ እሱ ላይነግርህ ይችላል፣ እኔ ግን ልንገርህ ብላ ሹክ አለችኝ። በኋላ የሆነ ድምፃዊም ጋር ደወልኩኝ። በዚህ አጋጣሚ አመስግነዋል። ኃይለ ኢየሱስ ግርማ ከልደት ጋር በተገናኘ ገንዘብ አሰባስበህ የበኩልህን አስተዋጽኦ አድርገሃል። እውነት ውሸት?
አዎ፣ የተወሰነ ነገር አግዘነዋል።
አመስግንልኝ ብሎኛል። ደስ ይላል።
አዎ፣ ደስ ይላል።
ልደትን ስታከብር ቁጥር ተጠርቶ ነበረ? እድሜ ታውቋል?
አልጠራንም። እንጃ ዝም ብለን
ልደት ነው። ልደቱን ፈልገህ ነው ያከበርከው ወይስ ጓደኞች ናቸው?
ምንም ይሄ ትልቅ እንደ ትልቅ ሀሳብ ታስቦ አልነበረም እና normal አንዳንዴ እንደዚህ ስጦታ የሚሰጡ ምናምን ሰዎች አሉ። ብዙ ብዙ እንደዚህ በሙያ ማድንቀው በጓደኝነት እና ለምን የተወሰነ ነገር እና ደግሞ እዚህ show ላይም ቀርቦ አይቸው ነበረ ኃይልዬና የሆነ ነገር ብናግዘው ምናምን በሚል አስበን ዝም ብለን ስናወራ ቅርቤ ናቸው እና ዚቲም አዜብ አዜብ ወርቁ አሉ፣ እነ ቅድስቴም ሁሉም ነበሩና አጋጣሚ ዝም ብሎ ትንሽ በምናወራቸው ነገሮች በቃ ሲባል ሲባል ትንሽ አደግ አለ።
አዜብ ወርቁ።
በጣም አገዙኝ እነ ሚኪም ሮቤል መሀሪ እነሱ መጥተው ሙዚቃ እየተጫወትን የተወሰነ ነገር ሰበሰብን። ኃይልዬን አገዝ ነው የተወሰነ ሌላም ሰው የተወሰነ አገዘ።
አዎ፣ እኔ እንግዶች እዚህ ስጋብዝ ከጀርባቸው እነዚህ ሰዎች ምንድን ናቸው ጥናት ጥረት አድርጋለሁ። የሚያውቁን ሰዎች ጠይቃለሁ። አንተ እንዲነገር ላትፈልግ ትችላለህ፣ ግን በነገራችን ላይ እንዲህ አይነት ሰዎችን ማሞገስ ማድነቅ አለብን። ምክንያቱም ከራሳቸው አልፎ ለሌሎች ሰዎች የሚኖሩ ማለት ነው። ሚስጥር ልንገራቸው፣ አዲስ ከ11 በላይ የሚያስተምራቸው ልጆች አሉ፣ ችግረኛ ወገኖች። ይሄ 12ኛ አሁን ስወልድ እሰጥሃለሁ አስባለሁ። ደስ ይላል ግን አይደለ ለሰዎች መኖር?
አዎ ደስ ይላል።
አሁን አልበሞችን ስትሰራ በቀሪ ህይወትህ ይሄ በጎ አድራጎት ስራው ውስጥ ውስጡን ይቀጥላል?
አዎ ፈልገው እኔ አስቤበት የማደርገው ነገር አይደለም። በቃ ያጋጥማል፣ ደስ ይላል። በመስመርህ እንደምታልፈው ነው እንጂ እንደዚህ እንደውም እኔ ጎበዝ አይደለሁም፣ አስቤበት ምናምን ማድረግ ሰው አይደለሁም። ግን በቃ አጋጣሚውን እግዜር ይሰጠኛል። በቃ የምገናኝበትን ወይ በዛ ነገር አልፎ አልፎ ይሄዳል። በቃ ይሄ ነገር ሆኖ ያልፋል እንጂ ወደፊትም ደግሞ ባይተወኝ ደስ ይለኛል።
የልጅ ነገር ከተነሳ ሚኪ አልደገምክም?
አልደገምኩኝም።
Time ጠፋ
ያው ልጆች ትንሽ
ነው ወይስ ልጅ ማለት ፎቅ ነው? ወጪ አለው።
ልጅ expensive ነው፣ ግን የገንዘብ አይደለም፣ የጊዜ expense አለው። ግዴታ ለልጅ ጊዜ መስጠት አለብህ። በእኛ ስራ ደግሞ ትንሽ እሷ አዎ ብዙ ጊዜ focus ሌላ ቦታ ነው ያለውና አንድ እሱን፣ ሁለተኛ ነገር ደግሞ ያው እስከምንረጋጋ አንድ ነገር ላይ እስከምንደርስ ተባብለን ከባለቤቴ ጋራ አሁን ለጊዜው በአንድ ላይ ነን ያለነው፣ ግን one is on the way።
በሩ አልተዘጋም። ዝም ብለህ ገርበብ አይደል?
አልተዘጋም በፍጹም።
ገርበብ
በጭራሽ ገርበብም አይደለም፣ በደንብ ክፍት ነው።
በማንኛውም ጉዳይ ላይ አጀንዳው መንቀሳቀስ ይቻላል።
አለ። አዎ በደንብ።
እስኪ የጋራ ጥያቄ፣ እቁብና እድር አላችሁ?
አለበት እንደ አንተ?
እድር የለኝም።
እቁብ አለ?
እቁብ ጓደኞቼ ጋር ትንሽ ትንሽ።
አለችው።
የእድሯን አላውቅም፣ የእቁቡን ግን እኔም አለሁበት።
የምሽት መዝናኛ ቦታዎች ላይ ትሰራለህ አይደል? አዲስ?
አዎ።
የክረምት ዘፈኖች አሉ? የክረምት ዘፈኖች
የክረምት ዘፈን አዎ። እንዴት
ነው ወይስ በበጋው ነው የምትቀጥሉት?
ባለው ነው የሚሰራው።
አሁን ለምሳሌ ሚዲያ ላይ እኛ ሬዲዮ ስናጫውት የክረምት
ቤት ያፈራል እኔ ያፈራውን ሰጣ።
እኮ ቤት አዎ። ግን የተለየ የክረምት ለክረምት ተብሎ
የለም።
የለም።
ድንገት ወይ
ሀሳብ ካለ እንቀበላለን። ችግር የለም።
ሀሳብ ካለ አሁን እንሰራለን።
No፣ እኔ አሁን ሬዲዮ ላይ ለምሳሌ ሰዎች ሲጋብዙ ዘፈን አይ የንዋይን ጥላ ይዤ ልከተልሽ የሚለው ብዙ ጊዜ ይመረጣል። ወይ ደግሞ ነይ በክረምት
ነይ በክረምት ልትል እንደሆነ ገብቶኝ ነበር። እሺ።
እንዲህ አይነት ዘፈኖች ናቸው የሚመረጡት። እንደ ሐምሌ ፀሐይ እንደዚህ አይነት ዘፈኖች ይበዛሉ። አለ እንዴ ክረምት?
አለ።
የክረምት እዛ የክረምት ነው፣ እኔ እንጃ የክረምት የሚመስል እንደዚህ ምሽት ላይ ምናምን አንጫወተውም፣ ግን ይሄ የግርማ ተፈራ ዘፈን ምናምን የክረምት ይመስለኛል። መስከረም ሳይጠባ ምናምን።
እስኪ
እኔ ደግሞ በጣም የሚገርመው የኤፍሬም ታምሩ ዘፈኖች በተለይ ቢልልኝ የሚለው ካሴት፣ ቢልልኝ ላይ በቃ ሙሉ የነበረው አልበሙ ሙሉን እንዳለ የክረምት የክረምት ነው የሚመስለኝ።
እንዴት? ካሴቱን ነው። እኔ እንጃ።
ክረምት ላይ ስለወጣ ይሆናል።
ብቻ ሳይሆን የሆነ memory አለኝ ብቻ ለምን እንደሆነ አላውቅም።
ይበርዳል።
በነገራችን ላይ ኤፍሬም ላይ አለ አንድ ዘፈኑ፣ የዘንድሮ ክረምት ትዴ አስገመግምና፣ አቤት በእኔ ድምጽ፣ ሐምሌና ነሐሴ ፈራራ
አላልኩም?
አለ እኮ። እንደ ገብሱ ዛላ ብሎ ይቀጥላል።
ክረምት።
እኔ በለጥኳችሁ ማለት ነው ክረምት። እሺ፣ ቅድም ያልከው ምን ነበር?
የግርማ ነጋሽ።
የትኛው ነው?
ምነው ተለየሽኝ መስከረም ሳይጠባ እንቁጣጣሽ እያል ሳናጌጥ ባበባ።
Wow፣ ይሄ
ክረምት ነው። እንደዚህ ነገር ነው። የክረምት በክረምቱ ወራት ምናምን ነው የሚለው ዘፈኑ።
አይ እኮ ክረምት እኮ ነው። ምነው ተለየሽ መስከረም ሳይጠባ ነው የሚለው።
ደንበኛ ክረምት ነው እንጂ።
እንደውም አንድ ግጥም አይቼ ነበረ። ማለት ለምንድን ነው ብርድ ስለሆነ ብቻ ወይም ክረምት ስለመጣ ብቻ የምንናፍቀው? እውነተኛ ናፍቆት ነው ወይ? ብርዱ አስገድዶን ሳይሆን አይቀርም የሚል ማለት ነው። ምናልባት ላሳይ፣ አንዱ ይህን ጽፏል። አሁን ለምሳሌ ግጥም፣ ብርዱም ተነሳበት ያው ዝናቡም መጣ፣ ትውስ አልሹ ጎኔን አንቺን አለኝ አምጣ። አሁን በዚህ ግጥም ውስጥ ትውስ ያለችው በዝናቡ ምክንያት ነው። አንዱ ይህን ፖሰትና ከስር ገባችለታ። ይህን ያህል ጊዜ አንዴም ትዝ ያላልኩህ ዝናቡ ሲመጣ አሁን የታወስኩህ ዘርተህ ያበቀልከኝ በቆሎ መሰልኩህ። እኔ ተመችቶኛል። እኔ እንደዚህ
ዘርተህ ያበቀልከኝ በቆሎ
እንዲህ ምንድን ነው እባካችሁ ስናፈቅር ትክክለኛ ፍቅር በዚህ ሰዓት የሆነ ገላህ ሙቀት የመፈለግ ነገር ይኖራልና በዚህ ሰዓት ነይ በክረምት ማለት በበጋስ ያስብላልና ለዘፈኑ አመሰግናለሁ። እውነት ቆንጆ ነው። ሙሉ ባንዱ ተዘጋጅቷል። ይሄ ባንድ ግን ስም አለው የማየው እንዴት ነው ያውጣጣቸው?
ምንም ያው በቃ አብረን እንጫወታለን። የተለያየ ቦታ ሁላችንም አለን። ከሚኪ ጋም ከነኪሩም ከነብሩክ ጋም እንጫወታለን።
ግን አሁን በሚመጣው ሙሉ አልበም ውስጥ እንደዚህ ሙሉ ባንድ ነው በአብዛኛው ዘፈን ውስጥ የምንጠብቀው ወይንስ?
ብዙ እንደዛ እናስባለን? አዎ፣ ወይም የሙዚቃው አሰራር ነው። Arrangement ኡ ሲሰራ ወደዛ እነሱ እንዲቀላቀሉበት አድርገው ከተሰራ ግዴታ ይኖራል።
አንዳንዶች በቃ ሙሉ ባንድ አንጠላም ግን ዋጋው ይላሉ። እውነት ውድ ነው በሙሉ ባንድ መስራት?
አዎ፣ ምን ጥያቄ አለ? ሰው በዛ ቁጥር ወጪ እየጨመርክ ነው።
ስለዚህ ወደ ድም ቢል ለሙዚቃ ክብር ሲባል መስዋዕትነት ይከፈል ነው።
ከፍጥነትም perspective እሱ የሚሻል ይመስለኛል።
አይ በጣም እንዴ ዝግጁ ናችሁ? እንጃ። ተወዳጁ ሙዚቃ አቀናባሪ ሚኪ ሾ። ሚኪ በሙዚቃ ቅንብር ህይወት ውስጥ ራሱ እኮ በርካታ ዓመት አሳለፍክ አይደል?
አዎ፣ አንድ 10 ዓመቴን ሳልቀለጥም እቀራለሁ ብለህ ነው።
በዚህ 10 ዓመት ውስጥ ምን ያህል አልበም?
ኧረ ብዙ ነው።
ብዙ ነው።
ብዙ ነው።
መቁጠር ሰለቸ።
አንድ 30 እና ከዛ በላይ አልበሞች ላይ ተሳትፌያለሁ። 30 33 አካባቢ።
ከልጅ ልጅ መለየት ቢከብድም እንደው እንኳን ሰራሁት የምትለው ዘፈን የትኛው ነው? እንኳን አቀናበርኩት።
እንዴ ይሄ ከባድ ጥያቄ ነው ሰይፍሽ። ራስህ ጥያቄውን ከመለስክ በኋላ የምጠይቀኝ ነገር እኮ ነው የማይገባኝ።
ግን አንድ እኮ የለ። አሁን አበጋዙን በአንድ ወቅት ጠይቄው ለቴዲ ታደሰ አልበም አደላለሁ ብሎኛል። ዝምታ አልዋሸኝም እሱ።
በማድላት ደረጃ አለኝ ስራዎቼ ላይ ለሁሉም ያለኝ ፍቅር እኩል ቢሆንም በመስራቴ ግን አንድ ደስ የሚለኝ ነገር አለ። ታምራት ደስታ ነፍሱን ይማር፣ ከእሱ ጋር የተወሰነችም ጊዜ ማሳለፌ ደስ ይለኛል። ከእሱ ጋር ጥሩ relationship ነበረኝ ለጊዜው።
ከዚያ ሰፈር የሚለው ዘፈን?
ከዚያ ሰፈርን ኪሮ ነው የሰራው።
ኦ።
ኪሮ ነው አረ ብዙ ዘፈኖች አሉኝ።
ካንተ ጋር የሰራው የትኛው ነው? ስለዚህ የተለየ ቦታ የምታስቀምጠው እሱን አጋጣሚ ነው።
ያንቺ ነኝ እኔ ምናምን። በስራ ደረጃ ሳይሆን በ experience ትንሽ ትዝ አለኝ። ለምን እንደሆነ አላውቅም።
ጥሩ ትዝታ አለው ማለት ነው ውስጥ።
አዎ፣ ቅርብ ጊዜም የሆነ ቪዲዮ የሰሩ ልጆች ነበሩ መጥተው ስቱዲዮ የእሱን memory ለማስታወስ ብለው የሆነ ቪዲዮ የሰሩ ልጆች ነበሩና ሳስብ በቃ በዛ ሲመጡ ስቱዲዮ ምናምን የእሱን ስራዎች እየሰማን በነበረበት ጊዜ ይሄንን feel አድርጌያለሁ። እና አሁን ሳስበው ባልሰራ ኖሮ ይቆጨኝ ነበር የእሱን ሲዲ። እሱን ማወቄ አሪፍ ጊዜን ጥሩ memory ን ትቶልኛል።
ስለ ሙዚቃ ህይወት እችን 10 ዓመት ስትገመግማት የተለየ ቦታ ላይ ታስቀምጣለህ?
የተለየ ቦታ ላይ የማስቀምጥበት ብዙ ምክንያት አለኝ።
በዚህም ዘፈን ላይ የአንበሳው ድርሻ አንተ ነው።
ይሄኛው ዘፈን አዎ፣
በጣም አሪፍ ስራ ነው።
አሉን አይደል? ሌሎች መሰለኝ ካልሰረዛቸው አሉ ሌሎች።
አልበሙ ላይ ሚኪ አለ።
ቅምሻውን ወድጄዋለሁ። አሁን ዝግጁ ነው እንደማየው ተሰባስባችኋል። በጣም ቆንጆ ስራ ነው። እንግዳዎቼ ስለሆናችሁ ከልብ ነው የማመሰግነው። እንደዚህ ደረጃውን የጠበቀ ነገር ሲሰራ ደስ ይላልና መልካም እድል ብያለሁ ሁለታችሁንም። ያው እንግዲህ ያው በርቀት ነው። ዝግጁ ናችሁ ለእንጃ?